ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ።
እሺ።
የሰው ጥያቄ ነው። በፊት እንትን ሲሪያ ታስራ ነበረ ልጅቷ ማለት ነው። ሲሪያ ታስራ ልጁ ጋር ለብዙ አመት ተለያይተዋል። ከዛ በኋላ ሌላ ባል አገባች። ግን ሲሪያ ታስራ እንደነበረ አልነገረችውም። እና አሁን ስትጠይቅ መጀመሪያ ላይ ሲሪያ የታሰርሽው አምነሽበት ስለሆነ ለዚህ በኋላ ላይ ላገባሽው ባልሽ መናገር ነበረብሽ ምናምን አሏት።
ምንድን ነው ስርያ እያሉ ነው? ስርያ ማለት ምስጢራዊ ጋብቻ ማለት ነው። ስርያ ማለት ምስጢራዊ ጋብቻ። ለምን ምስጢራዊ ጋብቻ ተባለ? የኒካህ መስፈርቶችን ስላላሟላ። ምንድናቸው የኒካህ መስፈርቶች? እነዚህ አራት አካሎች መገኘት አለባቸው። ባል፣ የልጅቱ ወልይ፣ ሁለቱ ሻሂዶች እና መጨረሻ ላይ ኒካህ እንደተደረገ ማወጅ፣ የሆነ ነገር በማረድ፣ የሆነ ነገር በሰርቶ ምግብ በማረድ ጋብቻ ለማሳወቅ ያክል። ከነዚህ በተቃራኒ የሆነ የጋብቻ አይነት ሁሉ ስርያ ወይንም ምስጢራዊ ጋብቻ ይባላል። ስርያ ለአራት ይከፈላል። ምስጢራዊ ጋብቻ ወይንም ስርያ ለአራት ይከፈላል። ወንጀል ነው ምስጢራዊ ጋብቻ። እሺ፣ እንደ ዝሙት ነው የሚታየው ጀማ። በተለይ አንደኛው ምስጢራዊ ጋብቻ የሚባለው መጀመሪያ ጋብቻ በትክክለኛ ጋብቻ ሊባል የሚችለው ምን ምን መስፈርቶችን ሲያሟላ ነው የሚለውን ልናውቅ ይገባል። ከዚህ በተቃራኒ የሆነው የጋብቻ አይነት ሁሉ ምስጢራዊ ጋብቻ ይባላልና አንድ ጋብቻ ሸሪዓዊ ጋብቻ ነው፣ ትክክለኛ የጋብቻ አይነት ነው ሊባል የሚችለው አራት አካሎች ሊሟሉበት ይገባል። እነዚህ አራት አካሎች ተሟልተውበት የተፈጸመ የጋብቻ አይነት ነው ሸሪዓዊ ጋብቻ ሊባል የሚችለው። አንደኛ ባል፣ ሁለተኛ ወልይ የልጅቱ አባት ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ፣ በዚህ መሰረት። ሶስተኛ እና አራተኛ ሁለቱ ሻሂዶች ወይንም መስካሪዎች፣ ጋብቻው በሚፈጸም ጊዜ የዚያ ቦታ ላይ የሚገኙና እንትን የሚሉ የሚጣሉ ሰዎች፣ እነዚህ አራቶች አካሎች ያስፈልጋሉ። እነዚህ አራቶች የተሟሉበት የጋብቻ አይነት ሸሪዓዊ ጋብቻ ይሆናል። ለዚህ ማስረጃ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا نكاح إلا بولي وشاهدين عدلين። ኒካህ የለም በወልይና በሻሂዶች ቢሆን እንጂ አሉ። ግልጽ ነው አይደለም? ከባል ጋር ማለት ነው። ባል አለ፣ ከዚያ የእሷ ወልይ ወይንም ወኪሏ፣ ከዚያ ሁለቱ ሻሂዶች። እነዚህ አካሎች ያለ እነዚህ የተፈጸመ ኒካህ ትክክለኛ ኒካህ ሊሆን አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ምን አሉ? أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 ብለዋል። ያለ ወልይና ያለ ሻሂዶች ኒካህ ያሰረች ሴት ሁሉ ኒካኋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው። ግልጽ ነው አይደለ? ይህ ነው። እነዚህ አራት አካሎች ይሰባሰቡና እንዴት እንደሚፈጸም ኒካሁም ልንገራችሁ። የልጅቱ አባት በመጀመሪያ ልጅቱና የሚጋቡት ሰውዬ ይነጋገሩ። ምን ያክል መህር እሷ ነች የምትወስነው የሚሰጣትን ስጦታ፣ መህር ይሄን ያክል ልትሰጠኝ እፈልጋለሁ ትላለች። ግልጽ ነው አይደለም? ይሄ እዚህ ቦታ ላይ እሷን ደስ እንዲላት ለማድረግ እንጂ ሌላ ነገር አይደለም። ስብሓንላህ። ይህን የቁርአን አንቀጽ ይዙና መህር ስጧቸው ሴቶችን በምታገቧቸው ጊዜ የሚለውን እንዴት እንደሚተረጉሙት ተመልከቱ። የሌላ እምነት ተከታዮች ቁርአን እየገቡ እንደፈለጉ ሲተረጉሙ ይሄ ማለት ሴት ልጅን ግዟት በገንዘባችሁ እያለ ነው እስልምና ብለው በእስልምና ላይ ይቀጥፋሉ። ነገር ግን አላህ ስብሐነሁ ወተዓላ ሴት ልጅን ይሄ መጀመሪያ ህይወቷ ላይ ደስታ ይገባታልና በስጦታ አስደስቷት ያንንም ራሷ ትወስን ብሎ ነው የፈቀደላት። ግልጽ ነው አይደለም? አብረው እኮ ነው የሚኖሩት ያንን ነገር ህይወታቸውንም ሲኖሩ አብሮ እሱ ነው እንዳውም የማስተዳደር ግዴታ የተጣለበት። እሺ እድሜው ሙሉ በገንዘቡ እየገዛት ነው እያኖራት ያለው ማለት አለብን ማለት አንን አይባልም። ይሄ በፍጹም ወጭ የሚባለው ነገር ባልን ስለሚመለከት መጀመሪያ ቢያጌጥላት ቢሰጣት ይሄ ገዛት ማለት ነው። እንደዚህ ብላችሁ ነው የምታስቡት? ያው በነሱ ሃይማኖት ሲያገባ ሰውየው ይስጥ የሚባለው ነገር የለም መሰለኝ። ያንን አስመልክተው እንደ አጠቃላይ ወንድ ልጅ ሊያገባት ላላት ሚስቱ ስጦታ ቢያደርግላት ገዛት አይደለም የሚባለው፣ ግልጽ ነው አይደለ? ስለዚህ እድሜ ልኳን ሙሉ እንዳውም ሲያደርግላት እየገዛት ነው በብሩ ብለን እንድንይዝ ያደርገናል። ግልጽ ነው አይደለ? ይህ ነው መህር የሚባል ነገር አለ ቀድሞ የሚሰጣት ለሴት ልጅ። ያንን ነገር አምላክ አላህ ስብሐነሁ ወተዓላ ወስኖላታል። ወአቱ ኒሳአ ሶዱቃቲሂነ ኒሕላ ይላል። ሴቶችን የመህር ስጦታቸውን ከውስጣቸው ደስ ብሏቸው ስጧቸው ይላል። ያንን ስጦታ አላህ ስብሐነሁ ወተዓላ ሴት ልጅን ከማግባታቸው በፊት በሆነ ስጦታ surprise አድርጓት አስደስቷት፣ ያንንም ራሷ ትወስን ብሎ ለእርሷ ክብር ሲባል ይሄ ነገር የተደረገላት ነገር ነው። ግልጽ ነው አይደለም? ከዚያ ውጭ ከሸሪያ ውጭ ቢሆን ግን እንዴት ነው የሚያደርጉት ሰዎች? እያየን አይደል እንዴ? አብሮ መኖር ሲፈልጉ ምናምን አይ በቃ ተዋደናል፣ ወድጄሻለሁ፣ አብረን እንኑር خلاص። لا፣ እስላም ግን ምን አለ? መጀመሪያ በቤተሰቧ ሂዳ ትጠየቅ፣ ለክብሯ ሲባል ቤተሰብ ነው የሚድራት አለ። ሁለተኛ ደግሞ እርሷ የምትወስነው የስጦታ አይነት ራሷ ትወስንና ልትሰጣት ይገባል። ግልጽ ነው አይደለ? ይህን ነገር አደረገላት። هذا احتراما للنساء ለሴቶች ክብር ሲባል ነው። ሴት ልጅን በህይወትህ ዘመን አብረህ ስትኖር የሆነ በስጦታ ነገር ልታስደስታት እንደሚገባ ቅድመ ሁኔታ እያሳየህ ነው አላህ ስብሐነሁ ወተዓላ። ስትኖርም አብረህ በየጊዜው ስጦታ መስጠት እንዳለብህ ሊያስተምርህ ነው። መጀመሪያ ስጣት መጀመሪያ ያለው ግልጽ ነው አይደለ? ይህ ነው። እሺ፣ እንደ አጠቃላይ ያንን መህር እሷ ትወስናለች። ከዚያ በኋላ ባሏ ያንን ነገር ትነግረዋለች። ከዚያ በኋላ ያንን ለአባቷ ትነግረዋለች። ኒካው እንደሚታሰር እየነገርኳቸው ነው። ገብቷቸዋል። ከዚያ በኋላ አባቷ ምን ይላል? ልጄን በዚህ አራቶቹ አካሎች ይሰባሰባሉ። ባል፣ ወልዩዋ፣ አባቷ ማለት ነው እና ሁለቱ ሻሂዶች። እነዚህ አራቶቹ አካሎች በአንድ መገኘት አለባቸው። ግልጽ ነው አይደለ? በመፋቂያ የሚለውስ ይላል። እሺ እመጣላችኋለሁ። እና አባቷ ምን ይላል? ልጄን በዚህ በዚህ በተወሰነ መህር መጠን እንትን ብያለሁኝ ይላል፣ ድሬ ያለሁኝ ይላል። ግልጽ ነው አይደለ? ከዚያ በኋላ እርሱ ደግሞ ተቀብያለሁኝ ባል። ይህንን የኒካ ውል ጋብቻ ሲፈጸም ሁለቱ ሻሂዶች አዳመጡ፣ ሰሙ ማለት ኒካ ተፈጸመ ማለት ግልጽ ነው አይደለ? ይህ ነው። ያ መህርስ ባይሰጥ እሷ ይቅር ካለች ይቻላል፣ ችግር የለውም። የራሷ የተወሰነላት የአምላክ የአላህ ስጦታ እንጂ ይሄ ከሰውየው ሊገዛትና ሊሸቅላት እሷን እንትን ሌላ ተብሎ አይደለም። እነዚህ ሰዎች እንደሚያስቡት ማለት ነው። ማን የወሰነላት? ባል ሳይሆን አላህ ነው። ስለዚህ የአምላክ የአላህ የተወሰነላት ከእርሱ ዘንድ የተወሰነላት የስጦታ አይነት እንጂ ከባል ዘንድ እንትን የተባለ አይደለም። ግልጽ ነው። አላህ ስብሐነሁ ወተዓላ ምን አለ? ወአቱ ኒሳአ ሶዱቃቲሂን አለ። ሴቶችን መህራቸውን ሰጧቸው ብሎ እርሱ ነው ያዘዘላት ነው አይደለ? ሴቷስ ምን ትላለች ይላል። ሴቷ ምንም አትልም። አባቷ ውክልና ወሰድ አይደለ እንደሚያገባት ለእርሱ ያንን ሰውዬ እንትን እንደተባለ ኸላስ እርሱ ይድራታል። ልጄን ድሬ ያለሁኝ ይለዋል። ባል ተቀብያለሁኝ ይላል። ሁለቱ ሻሂዶች አዳምጡ አይደለ ይሄን ቃል ኸላስ አለቀ። ከዚያ በኋላ የሆነ ግብዣ ነገር ማድረግ ነው የሚጠበቅባቸው። በቻሉት አቅም ግብዣ ማድረግ ሙዝ በዳቦ ሊሆን ይችላል። ሙዝ በዳቦ መግዛት ያልቻለ ደግሞ ባለችው አቅም አንድ ስድስት ግመል እና አራት ከብቶችን ሶስት ፍየሎችን በ1 ሊትር ዘይት ምናምን 4 ኪሎ ሩዝ ገዝቶ እንደምንም ቀቅሎ ያችን ለሁለት ሰዎች አቀማምሶ በቃ ችግር የለም። በዚህ መልኩ ቢሆን ግብዣ አድርጎ አንድ ማሳወቅ ጋብቻውን ገብታችኋል አይደለ? እሺ። እና ይሄ ግብዣ የሚለው ግዴታ ነው ወይ ለሚለው ዑለሞች መካከል ኺላፍ አለ። አንዳንዶች ዑለሞች ግዴታ ነው ይላሉ፣ ባለው አቅም ሰውዬ የማሳወቅ። ለዚያም ነው አንድ ሰሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና ያ ረሱለላህ إني تزوجت لكن ما أعلنت فقال له النبي صلى الله عليه وسلم أولم ولو بشاة። አንቱ የአላህ መልእክተኛ ሆይ ሚስት አግብቻለሁኝ አላቸው አንድ ሰሓባ መጥቶ፣ ነገር ግን አላወጅኩም፣ ግብዣ አላደረግኩም ሲላቸው አንዲትን ፍየል ቢሆን አርደህ አውጅ ኒካህን አሉት። አያችሁ አይደል? ከዚህ ምን ትረዳላችሁ? መታወጅ አለበት። የሆነ ነገር ሰውየው ባለው አቅም ሰርቶ እንትን ማለት ግብዣ ማድረግ ይህ ነው። ይህ ትክክለኛው ጋብቻ መሆኑን ከተረዳችሁ ከዚህ በተቃራኒ ያለ የጋብቻ አይነት ሁሉ እነዚህ መስፈርቶች ያላሟላ የኒካህ አይነት ሁሉ ሲርያ ወይም ሚስጥራዊ ጋብቻ ይባላል። ሚስጥራዊ ጋብቻ አራት አይነት ናቸው። አንደኛ ያለ ወልይ ያለ ሻሂዶች በልጁና በልጅ ጋብቻ አይነት ግልጽ ነው አይደለ? የዚህ አይነቱ ትልቁ የስርያ አይነት ነው፣ ዝሙት ነው ይሄ። ያለ ወልይና ያለ ሻሂዶች ያለ ኢዕላን ግልጽ ነው አይደለ? በልጁና በልጅቱ መካከል ለምሳሌ አስካሉ አለች እዛ፣ እዚህ ደግሞ ከበደ አለ። እነዚህ መጋባት ፈለጉ እንበል፣ ወይ ዩኒቨርሲቲ ናቸው ወይ ስራ ቦታ ወይ የሆነ ቦታ ሊሆን ይችላል። እሷ ወልዩዋ ሳይመጣ አባቷ እያለ እንዲሁም ደግሞ ሻሂዶች ምናምን ሳይመጡ እሷና እሱ ብቻ የሆኑና ምን ያደርጋሉ? ራሴን ድሬሃለሁ ትለዋለች። ተቀብያለሁኝ ይላል እሱ። ኋላስ ኒካቸው ተፈጸመ ማለት ነው። በራሳቸው መካከል ፈጸሙት። ይህ ስርያ ይባላል። ይህ ምስጢራዊ ጋብቻ የኒካህ መስፈርቶችን ያላሟላ የጋብቻ አይነት ሁሉ ስርያ ይባላል ብያቸዋለሁኝ። አንደኛው የስርያ አይነት ይሄ ነው።
በእሱና በእሷ መካከል ብቻ የሚፈጸም ያለ ወልይና ያለ ሻሂዶች ያለ ኢዕላን። የዚህ አይነቱ በጣም ከባድ ነው፣ ስህተት ነው። እሺ፣ በሌላ አንዳንዶቹ ምን ያደርጋሉ? ትጽፍና እሷ ራሷን ድሬሃለሁኝ ብላ ትጽፋለች፣ ትሰጠዋለች። ወረቀት ኪሱ ያስገባል። ተቀብያለሁኝ ይላትና ይጽፋል፣ ይሰጣታል። ኪሷ ታስገባለች። خلاص ኒካሁ ተፈጸመ ብላ ያስባል። ይሄ ዝሙት ነው፣ አይቻልም። እሺ፣ ምክንያቱም መጀመሪያ እንደነገርኳችሁ ነቢያችን صلى الله عليه وسلم ሐዲሱ ላይ ምን ብለዋል? أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 ብለዋል። ያለ ወልይና ያለ ሻሂዶች ያገባች ሴት ሁሉ ጋብቻዋ ውድቅ ነው፣ ውድቅ ነው ተብሏል። በራሷና በእሱ መካከል ብቻ። አንደኛ ነው። ሁለተኛው የስርያ አይነት ደግሞ፣ ሁለተኛ የስርያ አይነት ያለ ወልይ በሻሂዶች ብቻ የሚፈጸም፣ ያለ ወልይ በሻሂዶች ብቻ፣ ግልጽ ነው አይደለ? ይህም ክልክል ነው፣ ስህተት ነው። ይህ ደግሞ ምን አይነት ነው? ለምሳሌ ዘለቀ አለ፣ ከዚያ በላይ ነህንና ሸጋውን ያመጣል። ከዚህ ጓደኞች ሁለቶችን ያመጣል። ሁለት ሻሂዶች አመጣሁኝ ይላል ጓደኞቹን። ከዚያ ልጅቱን ይጠራታል። በቃ አግብቼሻለሁኝ ይላታል። እሷም እሺ ራሴን ድሬያለሁ ትለዋለች። ሁለቱ ሻሂዶች ሰምተዋልና خلاص ኒካሁ ተፈጸመ ይላል። ወልይስ የለም። ስለዚህ ይሄ ኒካ ውድቅ ነው ማለት ነው። ለምን? لأن النبي صلى الله عليه وسلم قال لا نكاح إلا بولي፣ ኒካህ የለም በወልይ ካልሆነ በስተቀር ብለዋል። ስለዚህ ወልይ ከሌለ ኒካሁ ውድቅ ነው ማለት ገብታችኋል አይደለ? ስለዚህ ይህ ሁለተኛው የስርያ አይነት ነው። ይሄም ውድቅ ነው። የግዴታ ወልዩ ያስፈልጋል። ለዚያም አላህ سبحانه وتعالى ቁርአን ላይ ምን አለ? فانكحوهن بإذن أهلهن አለ። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው አለ። ይህ ማለት በወልዮቻቸው በአባቷ ፈቃድ አይደል? ይህ ነው። ይሄም ስህተት ነው። ሶስተኛው የስርያ አይነት ደግሞ ምንድን ነው? ያለ ሻሂዶች በወልይ ብቻ የሚፈጸም፣ ያለ ሻሂዶች በወልይ ብቻ የሚፈጸም፣ ይሄም ስህተት ነው። የተሳሳተ የጋብቻ አይነት ነው። በሙስሊም ስም አድርግ። እሺ፣
እነሸጋው።
በወልይ ብቻ የሚፈጸም ልጄን ድሬሃለሁኝ ይለዋል ይደውልና ማለት ነው። ልጄን ድሬሃለሁ ሰጥቼሃለሁ ይላል። እሺ በቃ ተቀብያለሁ፣ خلاص አለቀ ኒካሁ። ይሄ ስህተት ነው። ነቢያችን صلى الله عليه وسلم የግዴታ ሻሂዶች መገኘት አለባቸው ይላል። ይህ ሶስተኛ የስርያ አይነት ነው። አራተኛው የስርያ አይነት ደግሞ፣ አራተኛው የስርያ አይነት ምንድን ነው? እርሱ በወልይም በሻሂዶችም ነው የተፈጸመው። ነገር ግን ኢዕላን አላደረጉም፣ ጋብቻውን አላወጁም። ሙሉ የኒካ መስፈርት አሟልተዋል። ነገር ግን ኢዕላን አላደረጉም። የሆነ ግብዣ ነገር አድርገው አልሰሩም፣ አላሳወቁም፣ ማንም አያውቅም። ለምሳሌ እዛ አንድ ሰፈር ላይ ተገናኙ እንበል፣ ልጅቱን ሊያገባ ፈለገ። አባትየው ተገናኙ፣ ሻሂዶች ሄዱ፣ ቤት ውስጥ ተገናኙ። ልጄን ድሬያለሁኝ ይለዋል። እዛ ባልም ተቀብያለሁኝ አለ። ሁለት ሻሂዶችም ሰምተዋል። خلاص ኒካሁ ትክክል ነው። ነገር ግን ምን ይቀራል? ኢዕላን የሚባለው ነገር ይቀራል። الوليمة ነቢያችን صلى الله عليه وسلم أولم ولو بشاة ብለዋል። አንዲት ፍየልም ብትሆን አርደህ እንዳገባህ ጋብቻህን አሳውቅ አውጅ ብለዋል። ስለዚህ እርሱ ነገር መስፈርት ነው። በዚህ ላይ ዑለሞች ኺላፍ አላቸው። ይህ የስርያ ከሚባሉት ይካተታል ወይንስ አይካተትም በሚለው ላይ ግማሽ ዑለሞች ይካተታል ይላሉ። ምክንያቱም ማወጅ የሚባለው መስፈርት ነው ይላሉ በሀዲቱ መሰረት። ሌሎቹ ደግሞ ምን አሉ? አይ አቅም ከሌለው እንግዲህ አታግባ፣ መጥፎ መንገድ ላይ ውደቅ አይባልም። አቅም ባለው ጊዜ ያሳውቃል። ስለዚህ የኒካ መስፈርቶች ሁሉ እስከተሟሉ ድረስ ማወጁ በአቅም ምክንያት ነው እና ቢቀርም ችግር የለውም፣ አቅም ሲኖረው ጊዜ ያደርጋል የሚላሉ። ይሄ ትክክለኛ አቋም ነው። ግልጽ ነው አይደለ? ይህ ነው ሰውየው ባለው አቅም ያደርጋል። ከሌለው አታግባ፣ መጥፎ መንገድ ላይ ውደቅ አይባልም። ኒካ መስፈርቶችን አሟልቶ እነዚያን ያማወጁ የሚባለው ነገር ካለው ያደርጋል፣ ከሌለው ደግሞ በሚኖረው ጊዜ ያንን ያሳውጃል ማለት ነው። ይህ ነው። እሺ ወንድም እህቶች አትኮሳተር። እሺ እና ባለው አቅም ያደርጋል። የአቡ ሀኒፋ መዝሀብ ምንድን ነው ይላል። ሴት ልጅ ያለ እንትን ታገባለች የሚል ነው። ሴት ልጅ ያለ ወልይ ታግባ የሚል ነው። በተለይ አግብታ የተፈታች ከሆነች ወልይ ባይኖራትም ችግር የለውም በራሷ መዳር ትችላለች የሚል ነው። ይህ መዝሀብ ውድቅ ነው፣ ስህተት ነው። ማስረጃችን ምንድን ነው? እስካሁን የጠቀስኳቸው ማስረጃዎች። ሌላ ማስረጃ ልጨምርልህ። ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ لا تزوج المرأة المرأة ولا تزوج المرأة نفسها ብለዋል። በግልጽ ቃል ሴት ልጅ ራሷን ራሷ ወልይ ሆና መዳር አትችልም ብለዋል። ራሷን መዳር አትችልም። የመጀመሪያዋም ሆነ አግብታ የተፈታችን ብትሆን ግልጽ ነው አይደለ? ያው ሐዲሱ በግልጽ ነው የመጣው። ነቢያችን صلى الله عليه وسلم لا تزوج المرأة المرأة አሉ። ሴት ልጅ ሴትን መዳር አትችልም አሉ። ለምሳሌ ሴት ልጅ ሄዳ ወልይ ሆኜሻለሁኝና ድሬሻለሁኝ ማለት لا። ሁለተኛው ደግሞ ሴት ልጅ ራሷን መዳር አትችልም። ራሷ ሄዳ እኔ ራሴን ድሬ ያለሁኝ በቃ አግባኝ ብላ لا። إلا إذا كان للنبي صلى الله عليه وسلم ጥያቄ ማቅረብ ችግር የለውም። ነገር ግን የሚድራት ማን ነው? የቤተሰቧ ክፍል ነው። ነው አይደለ? ራሷን ግን ለራሷ ወልይ ሆና በቃ ሁለት ሻሂዶች ያመጣል እሱ ራሴን ያና ራሴን ሰጥቻለሁ ድሬ ያለሁ ተቀበል አንተ ተቀብያለሁ አይቻልም። ግዴታ ወልይ ያስፈልጋል። ይህ ነው። ልክ እንደሁ ከማይቻሉ ከተከለከሉ የጋብቻ አይነቶች ልጅህን ለልጄ የሚል ያለ ሴት ልጅ ፈቃድ እሷ በማታውቅበት ወላጆች ይገናኙና ልጅህን ለልጄ ድሬ ያለሁኝ በቃ የሚባል ፈጽሞ ይህ ስህተት ነው። ፈጽሞ ስህተት ነው። ነቢያችን صلى الله عليه وسلم ከልክለዋል። ሴት ልጅን ያለ ፈቃዷ መዳር አትችሉም ወላጆች። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إذا أراد الرجل أن يزوج ابنته فليستأذنها አሉ። አንድ አባት ወይንም እናት ሁለታቸውን ቤተሰቦች ሴት ልጃቸውን መዳር በፈለጉ ጊዜ መጀመሪያ እርሷን ያስፈቅዷት ብሏል። የእርሳቸው ኃላፊነት ምንድነው? እዚህ ቦታ ላይ ስለ ልጁ መልካምነት መናገር ካወቁ ይሄ ልጅ ለአንቺ ይበጅሻል፣ ጥሩ ልጅ ነው፣ እንዲህ ነው እንዲህ ነው ብለው መግለጽ እንጂ ማስገደድ አትችሉም ብለው ነቢያችን صلى الله عليه وسلم አደራ ብለዋል ወላጆች። ዑመር ብን አልኸጣብ ምን አለ? لا تكرهوا البنات بأن يتزوجوا بالرجل القبيح فإنهن يحببن يعني ما تحبونه أنتم። ዑመር ብን አልኸጣብ ምን አለ? ሴት ልጆቻችሁን የማይፈልጉትን መልከ ጥፉ የሆነን ሰው እንዲያገቡ አታስገድዷቸው ብሏል። እናንተ ቆንጆ ሰው እንደምትወዱ እነርሱም ቆንጆ ሰው ይወዳሉና፣ እናንተ ለራሳቸው የምትወዱትን ለራሳቸው የሚወዳሉና። ግልጽ ነው አይደለ? ስለዚህ ልጄ ነችና በግዴታ ታገቢያለሽ ካልሆነ ረግምሻለሁ የሚል ሂሳብ የለም። በዚህ ነገር ላይ ልጅቱ ካልተስማማት ሰውየው እምቢ ብትልስ ወላጆቿን ካመፁ ትሆናለች አትሆንም? ፈጽሞ አትሆንም። ኢብን ተይሚያ ታላቁ ዓሊም ምን አሉ? إذا امتنعت المرأة أو إذا امتنع الرجل بالزواج ممن اختار له الوالدين فإنه كامتناعه ممن قدموا له من الطعام الذي لا يشتهيه أو كما قال رحمه الله تعالى። ኢብን ተይሚያ ምን አለ? አንድ ልጅ ወላጆች የሆነችን ሴት አግባ ብለው አዘውት አላገባም ቢል ካልፈለጋት ምንም ወንጀል የለበትም አለ። ይህ ማለት ልክ ለምሳሌ ወላጆቹ የሆነ ምግብ ሰርተው አይ ይህ ምግብ አልተመቸኝም አልፈልግም ብሎ የመመለስ ያክል ነው ብለዋል። ምሳሌ እቤት ገባህ ልትበላ ሙዝ በዳቦ አቀረቡልህ እናትና አባትህ ማለት ነው። አይ እኔ ሙዝ በዳቦ አልተመቸኝም አልክና እምቢ አልክ። ለምን ይሄ ምግብ አልተመቸኝም አልክ ተብሎ ከአላህ ዘንድ የወላጆችህን ምግብ ለምን አልበላም አልክ ተብሎ አይጠየቅም። خلاص ካልተመቸ አልተመቸውም፣ መብላት ካልፈለገ አልበላም። ልክ እንዲሁ ነው ሰውየው። ለምሳሌ ይችን ልጅ አግባ ብለው ጠይቀውት አላገባም ቢል ካልፈለገ ልክ የሰሩትን ምግብ እነዚያ ሰዎች አልተመቸኝም ብሎ የመተው ያክል ነው። ግልጽ ነው አይደለ? ይህን ያክል። ስለዚህ ወንጀል የለባቸውም። አብዛኛው ልጆች ወላሂ የማይፈልጉት ህይወት ውስጥ ይገባሉ። በገጠር ላይ እናትና አባቴ ይረግሙኛል፣ ረግመሻለሁ እያሉ የራስ የልጃቸውን ህይወት ይቀሟታል። በራሳቸው ቁጥጥር ስር እንደርሱ ባይፈልጉ ላ ያ ጀማዓ ሴት ልጆቻቸውን ነፃነት ስጧቸው። ግልጽ ነው አይደለ? ጥሩና መልካም ሰው ከሆነ፣ መጥፎ ሰው ከሆነ የዛኔ ከልክሏቸው። መጥፎ ሰው ከሆነ፣ የሚጎዳት ከሆነ፣ እንዲሁም ደግሞ ማስተዳደር የማይችል ከሆነ፣ እንዲህ አይነት ከሆነ የዛኔ ወላጆች እንትን ይላሉ። እንዲሁም ለሃይማኖቷ በጣም አስጊ ከሆነ ሰውየው ስለ ሃይማኖቱ ምንም ጣጣ ከሌለው ነገ ወደ ተሳሳተ መንገድ ሊወስዳት ይችላል። በሃይማኖቷ ላይ ደካማ እንድትሆን ያደርጋል። እንዲህ አይነት ከሆነ፣ ጎጂ ከሆነ። ነገር ግን ያለ እንትን ዝም ብለው በራሳቸው ምርጫ ይሄን ነው የምታገቢው ካልሆነ ረግምሻለሁ፣ ተረግምሻለሁ ማይሰራ እና ይህን ይመስላል ወንድም እህቶች።